ዛሬ ይህን የመሰለ በጣም ቀላል ቆንጆ የሆነች እጥር ምጥን ያለች የምንቸት አብሽ አልጫ ወጥ አሰራር ነው ያመጣሁላችሁ። የእውነት ነው የምላችሁ፣ በልታችሁ አትጠግቡም፣ ሰርታችሁ ሞክሩት። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። በጣም ቀላል በጣም ቆንጆ ነው። ለቤት አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ነባር ቤተሰቦቼ like፣ share እያደረጋችሁ አበረታቱኝ። በጣም ቆንጆ በጣም ቀላል አብረን እንስራ። በመጀመሪያ እዚህ ጋር የተጠቀምኩት የተከተፈ ሽንኩርት አራት ራስ ሽንኩርት የተጠቀምኩት ተለቅ ተለቅ ያለ ነው ሽንኩርቱ ማለት ነው። ጨው ጨምርበትና ሽንኩርቱን ለብቻው በደንብ አድርጌ ውሃው እስከሚመጥ ድረስ በደንብ አድርገን እናበስለዋለን ማለት ነው። በዚህ መልኩ እሳታችንን ቀንስ አድርገን high ሳናረግ ሽንኩርታችን እንዳያርብን በደንብ በደንብ አድርገን እናቁላለዋለን ማለት ነው። በጣም ቀላል ነው። የእውነት ነው የምላችሁ ውዶች፣ ሰርታችሁ ሞክሩት። በኩብዝም ባገኛችሁት መመገብ ትችላላችሁ ማለት ነው። እዚህ ጋር ዘይት ጨምርበታለሁኝ። ዘይት እንዲሁም ደግሞ በቅቤም መስራት ትችላላችሁ፣ ግን ዛሬ በዘይትም በቅቤም በሁለቱም መስራት የፈለግኩት ዘይት ጨምርበታለሁ። በደንብ ሆኖ ዘይቱና ሽንኩርቱን በደንብ አድርጌ አቁላለዋለሁ ማለት ነው። የሚያስፈልጉኝን ቅመማ ቅመም ሽንኩርት ከበሰለ በኋላ ጨምርበታለሁኝ። ሽንኩርታችን በደንብ ከበሰለልን በኋላ የሚያስፈልጉኝን ቅመማ ቅመም እዚህ ጋር እንደምትመለከቱኝ black pepper፣ ኩርኩም፣ rosemary ወይም ደግሞ የመጥበሻ ቅጠል የተፈጨውን ነው የተጠቀምኩት። አንድ የሻይ ማንኪያ የተጠቀምኩት በጣም ትንሿ ማለት ነው። Black pepper ኡን በነገራችን ላይ አልጫ ወጥ ላይ ብዙ አይጨምሩም፣ ግን እኔ ስለምፈልገው ነው የጨመርኩት። Black pepper ኡን መጨመርም አለመጨመርም ትችላላችሁ ማለት ነው። 2 ማጂ የዶሮ መረቅ ማጂ ተጠቀምኩት። እሱን ጨምራለሁ። በደንብ አድርጌ ሽንኩርቴን በደንብ ከቅመሙ ጋራ በደንብ ሆኖ እስከሚዋሃድ ድረስ አበስለዋለሁኝ ማለት ነው። በጣም ቀላል ነው ውዶችዬ። በርከት አድርጋችሁ የምትሰሩ ከሆነ ሽንኩርታችሁን በርከት አድርጋችሁ መጨመር ትችላላችሁ። እዚህ ጋር እኔ የበሬ ስጋ ግማሽ ኪሎ የተጠቀምኩት። እናንተ ያው እንደ ቤታችሁ እንደ ራሳችሁ መጥናችሁ መጠቀም ትችላላችሁ። እኔ ለሶስት ሰው ያህል ነው የሰራሁት ማለት ነው። በደንብ አድርገን ሽንኩርታችን ጋር አብረን ስጋውን በደንብ አድርገን ጠብሰዋለን። እሳታችን ቅንስ አድርገን በደንብ ሆኖ መጠበስ አለበት ጣዕም እንዲኖረው ማለት ነው። በጣም ቆንጆ፣ በጣም ቀላል፣ በጣም እኔ እንጃ ምን ልበላችሁ፣ የእውነት ነው የምላችሁ። ከአሁን ቀደም በቀዩ ሰርቼዋለሁኝ። በቀዩም በጣም በጣም ቆንጆ የሚጣፍጥ ነበረ። አብዛኞቻችሁ አይታችሁታል። Subscribe ሳታደርጉ ነው በነገራችን ላይ የምታዩኝ። Subscribe እያደረጋችሁ ቤተሰብ ሆኑ። የእውነት ብታበረታቱኝ ምንም የሚከፈልበት ነገር የለም። Subscribe እያደረጋችሁ ቤተሰብ ሆኑ። በደንብ አድርገን እንደዚህ እንትን እንላለን። በደንብ ስጋው በደንብ ሆኖ ከበሰለልኝ በኋላ የተፈጨ ነጭ ሽንኩርትና ጅንጅብል በአንድ ላይ አንድ የሻይ ማንኪያ የሚሆን የተጠቀምኩት ጨምርበታለሁኝ። በጣም ቆንጆ ጣዕም ነው የሚሰጠው ነጭ ሽንኩርትና ጅንጅብሉ በጣም በጣም አሪፍ ነው የሚሰጥላችሁ ማለት ነው። በደንብ አድርጌ እንደዚህ እሳቴን ቅንስ አድርጌ በደንብ ሆኖ ስጋው በደንብ በደንብ መብሰል አለበት፣ ጥብስ ማለት አለበት ቆንጆ ጣዕም እንዲመጣ። እንደዚህ ስጋችን በደንብ ሆኖ ከጠበስን በኋላ ከሽንኩርታችን ጋር የሚበቃንን ውሃ እንጨምራለን። እኔ ትንሽ አልጫ ወጥ ሆኖ መረቅ ያለው ነው የፈለግኩት። ስለዚህ ትንሽ ውሃ ጨምር አደርግበታለሁ። መረቅ የሌለው ከፈለጋችሁ ደግሞ አነስ ማድረግ ትችላላችሁ። እዚህ ጋር በጎን እንቁላል ቀቅያለሁ፣ ግዴታ ያስፈልገዋል እንቁላል ማለት ነው። የምንቸት አብሽ ያስፈልገዋል። የገበታ ቅቤ የተጠቀምኩት ትንሽ ነው የተጠቀምኩት። መጨረሻ ላይ እዚህ ጋር ኮረሪማ ነበረኝ የተፈጨ ኮረሪማ፣ እሱን ትንሽ ጨምርበታለሁ። መጨረሻ አካባቢ ላይ ነው እንዳያችሁት ቀጠን ያለ ነው የሰራሁት። መረቅ ያለው ስለምፈልግ፣ መረቅ ያለው ደግሞ እናንተ ከፈለጋችሁ ውሃውን አሳንሳችሁ መጨመር ትችላላችሁ። ጨው ጨምሬ ያለሁኝ የሚበቃኝን ያህል ካነሰው እየቀመስን እንጨምራለን ማለት ነው። በደንብ ሆኖ እስከሚበስል ድረስ እንጠብቀዋለን ማለት ነው። እዚህ ጋር በጎን በነገራችን ላይ በጎን እንቁላሌን ከበሰለ በኋላ ልጬ ምናምን አዘጋጅቻለሁ። መጨረሻ ላይ ጨምራለሁ እንቁላሌን ማለት ነው። እሺ እንደምትመለከቱኝ በደንብ ሆኖ በስሎልኛል። ከበሰለ በኋላ እንቁላሌን ልጫለሁኝ። አብስዬ ከላጥኩ በኋላ እንደዚህ ከላይ ስንጥቅ ስንጥቅ አድርጌ እንዴት ነው ዶሮ ወጥ ላይ ስናስገባ እንደምናደርገው ቅመሙ ሁሉም ያለው እዛ ውስጥ ያለው በደንብ እንዲገባበት አድርግና ጨምረዋለሁ። ቢያንስ ለ5 ደቂቃ ለ10 ደቂቃ አበስለዋለሁ። የወጡ ቅመም እንቁላሉ ጋር አብሮ እንዲገባ ትንሽ መብሰል አለበት አብሮ ማለት ነው። እንደዚህ እንደምትመለከቱት በደንብ አድርጌ አበስለዋለሁኝ። አሁን የሚቀረን ምንድን ነው? ቃሪያ መጨመር ነው የመጨረሻው። ቃሪያ አረንጓዴና ቀይ ተጠቀምኩት። እናንተ አረንጓዴውን ብቻ መጠቀም ትችላላችሁ። እኔ ለ color ቀዩን ተጠቅሜ ያለሁኝ እሱን እንደ ፍላጎታችሁ ነው። የእውነት ነው የምላችሁ፣ በልታችሁ አትጠግቡም። ሲጣፍጥ ሲጣፍጥ የእውነት ጥብስ ጥብስ ነው የሚለውና በጣም ነው የሚጣፍጠው። ይህንን ይመስላል። በጣም አሪፍ፣ በጣም ቆንጆ ነው። ሰርታችሁ ሞክሩት። እንደምትወዱ ደግሞ ተስፋ አደርጋለሁ። ይህንን የሚመስል በጣም ቆንጆ ቀላል የሆነ የምንቸት አልጫ ወጥ አሰራር ነው ዛሬ አብረን የሰራነው። ይህን ይመስላል። ሰርታችሁ ሞክሩት። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ፣ እቀበላለሁ። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦች like፣ share እያደረጋችሁ የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስክንገናኝ bye bye።